ፕሬዝዳንት ሳህለወርቅ ዘውዴ ከአብይ አህመድ ጋር የከረረ ጸብ ውስጥ መግባታቸው ለዝምታቸው መነሻ መሆኑ ተነገረ። ፕሬዝዳንት ሳህለወርቅ ዘውዴ ቅዳሜ መስከረም 25 2017 ዓ.ም በኤክስ ገጻቸው ላይ የታዋቂውን ድምፃዊ የመሐሙድ አህመድን የዘፈን ስንኞች በመጥቀስ ያሰፈሩትን ግልጽ ያልሆነ መልእክት በማህበራዊ ሚዲያ ተከታዮቻቸው ዘንድ ግራ መጋባትን ፈጥሯል። ቢሆንም ግን ከዘፈኑ ግጥም ውስጥ የመዘዙት ሀሳብና ያሰፈሩት መደምደሚያ ግን ፕሬዝዳንቷ እንደከፋቸውና መሄጃ መውጫ እንደጠፋቸው፣ ለዚህም መልሳቸው ዝምታ መሆኑን ይጠቁማል። በአጭሩ ጽሁፋቸው ማጠቃለያ ላይም ይህንን የዝምታ አማራጭ ለአንድ ዓመት እንደሞከሩት ገልጸዋል። ከፕሬዝዳንቷ ጽሁፍ በኋላ ቢቢሲ የቅርብ ወዳጆቻቸው ስለገጠማቸው ነገር የሚያውቁት ነገር ካለ በሚል ሁለት ሰዎች ጠይቀዋል። ፕሬዝዳንቷ ባለፉት ዓመታት በዙሪያቸው በሚከናወኑ ነገሮች፣ በተለይም በሀገሪቱ የተለያዩ ክፍሎች ውስጥ የሚካሄዱት ጦርነቶች ደስተኛ አለመሆናቸውን እንደሚያውቁ ተናግረዋል። ለደህንነታቸው ሲሉ ስማቸው እንዲጠቀስ ያልፈለጉት በቅርብ ከሚያውቋቸው ሰዎች መካከል አንደኛዋ እንዳሉት ፕሬዝዳንቷ በተለያዩ ስነ ስርዓቶች ላይ በሚያደርጓቸው ንግግሮች የተነሳ ጠቅላይ ሚኒስትሩ ደስተኛ አለመሆናቸውን የሚያመለክት መልእክት በተዘዋዋሪ እንደሚደርሳቸው አውቃለሁ ብለዋል። በዚህም የተነሳ ፕሬዝዳንቷ ደስተኛ እንዳልሆኑና በተወካዮች ምክር ቤት እንዲሁም በሌሎች ጥቂት ዓመታዊ ዝግጅቶች ላይ ከጠቅላይ ሚኒስትሩ ጋር ከመገናኘት ባሻገር እንደ ርዕሰ ብሔርና ርዕሰ መንግስት በሁለቱ መካከል የቀረበ ግንኙነትና ምክክር እንደሌለ ገልጸዋል። ፕሬዝዳንቷ ያጋሩትን አጭር ጽሑፍ በተመለከተም ሌላኛዋ የሚያውቋቸው ግለሰብ ማህበራዊ ሚዲያ ገጻቸው ላይ ራሳቸው እንደሚጽፉ እንደሚያውቁ ጠቅሶ ጽሑፉ የራሳቸው እንደሆነ ጠቁመዋል። ግምቱም ፕሬዝዳንቷ ቅሬታቸውን በይፋ መጻፍ የፈለጉት ሰኞ መስከረም 27 2017 ዓ.ም ከሚካሄደው የተወካዮችና የፌዴሬሽን ምክር ቤት የጋራ ጉባኤ ንግግራቸው ጋር የተያያዘ ሊሆን ይችላል ብሏል። በየዓመቱ ምክር ቤቶቹ ስራ ሲጀምሩ ፕሬዝዳንቷ በአጠቃላይ ሀገራዊ ሁኔታዎች ላይና የመንግስትን እቅድ በሚመለከት ንግግር እንደሚያደርጉ ይታወቃል። እንደ ቢቢሲ ምንጭ ከሆነ ከዚህ በፊት በተለያዩ መድረኮች ላይ በፕሬዝዳንቷ ንግግር ጠቅላይ ሚኒስትሩን ጨምሮ የአገሪቱ ከፍተኛ የፖለቲካ አመራሮች ደስተኛ አለመሆናቸውን በማንሳት ምናልባት ዛሬ ሰኞ በሚደረገው የፕሬዝዳንቷ ንግግር ዙሪያ አለመግባባት ተፈጥሮ ሊሆን ይችላል ብለዋል።
በቅርቡ የስልጣን ዘመናቸው የሚጠናቀቀው ፕሬዝዳንት ሳህለወርቅ ዘውዴ የሁለቱን ምክር ቤቶች የስራ ዘመን ዛሬ ያስጀምራሉ። ስድስተኛው የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት ዛሬ ከ8 ሰዓት ጀምሮ ይካሄዳል። በኢፌዴሪ ህገ መንግስት አንቀጽ 58 ንዑስ አንቀጽ 2ና በምክር ቤቱ የአሰራርና የአባላት የስነ ምግባር ደንብ ቁጥር 6 2008 አንቀጽ 24 ንዑስ አንቀጽ 1 መሰረት የህዝብ ተወካዮች ምክር ቤት የአንድ ዓመት የስራ ጊዜ ከመስከረም ወር የመጨረሻ ሳምንት ሰኞ ጀምሮ እስከ ሰኔ 30 ቀን ድረስ መሆኑ ተደንግጓል። የ6 ዓመት የስልጣን ዘመናቸውን ያጠናቀቁት ፕሬዝዳንት ሳህለወርቅ ዘውዴ የሁለቱን ምክር ቤቶች የ2017 የስራ ዘመን በዛሬው ዕለት ያስጀምራሉ። ፕሬዝዳንት ሳህለወርቅ ዘውዴ የመጀመሪያ የስልጣን ዘመናቸውን እያገባደዱ ቢሆንም ዛሬ የሚጠበቀው የሁለቱ ምክር ቤቶች የስራ ዘመን የመክፈቻ ስነ ስርዓት ከተካሄደ በኋላ ቀጣዩ የሀገሪቱ ርዕሰ ብሔር ምርጫ የሚካሄድ ስለመሆኑ ግን የህዝብ ተወካዮች ምክር ቤት መረጃ ያለው ነገር የለም። የሀገሪቱ ርዕሰ ብሔር የስልጣን ዘመን 6 ዓመት እንደሆነ፣ ነገር ግን ርዕሰ ብሔሩ ለሁለተኛ ጊዜ ሊመረጥ እንደሚችል ህገ መንግስቱ ይደነግጋል። ከ20 የሀገሪቱ የካቢኔ አባላት ግማሹ ሴት ሆነው በተመረጡ ሳምንቱ የመጀመሪያ ሴት ፕሬዝዳንት በመሆን የተሾሙት ፕሬዝዳንት ሳህለወርቅ ዘውዴ በወቅቱ አድርገውት በነበረው ንግግር በዋናነት ሰላምና ሴቶች ላይ ያጠነጠኑ መልእክቶችን ማስተላለፋቸውም ይታወሳል።